ስሜ ተስፋዬ መኮንን ይባላል። ስራችን በዋናነት ወረቀት ማምረት ነው። ወረቀት ማምረት ብቻ ሳይሆን የወረቀት ውጤቶችን ጭምር መስራት ነው። Banana paper እንሰራለን፣ እሱን ደግሞ ሰርተን ወደ አውሮፓ ኤክስፖርት እናደርገዋለን አለች። ለውጥ ከውስጥ ወደ ውጭ ነው የምትል አንድ በጣም ቀለል ያለች principle ነው ያየሁት። እዛ የሚሰሩትን በጠቅላላ በደንብ አድርጌ አየሁት። ፊልም ማነሳውን አየው። አብሬያቸው ሁሉንም ስራ ሰራው፣ ገባኝ። ቴክኖሎጂውን ይዤው መጣሁ። እንግዲህ እኔ 6 ወር ገንዘብ generate አላረኩኝም። እኔ የኔ passion ሀሳቡን visible ማድረግ ብቻ ነበር። የምናመርተው ወረቀት ብቻ ሳይሆን የወረቀት product ም ጭምር። ልጆቼ በጣም ወደፊት ይህንን ስራ ምናልባት በተለየ መንገድ አውቶሜቲክ አድርገውት ይቀጥላሉ ብዬ ተስፋ አደርጋለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። አፍንጮ በር አካባቢ ነው። እስከ ስምንተኛ ክፍል እዛው አካባቢ ነው የተማርኩትኝ። ልብነ ድንግል የሚባል ትምህርት ቤት ነው የተማርኩትኝ። High school ደግሞ መነን ትምህርት ቤት ነው የተማርኩት ከ9 እስከ 12። የዛ ሰዓት ፈረቃ ነበር። የጠዋት የከሰዓት የሚባል ነበረ። የከሰዓት ፈረቃ ነበርኩ። 9ና 10ኛ። 10 ላይ ጥሩ ውጤት ያመጡ ተማሪዎች 11ኛ ክፍል ከ1 እስከ 3 የወጣነውን ተማሪዎች አንድ ክፍል ውስጥ አስገቡን። So 11 እና 12 የጠዋት ተማሪ፣ ለዛም ደግሞ special class ውስጥ በጣም competition ኑ high ነበር። በጣም ማስታውሰው grade ኣችን አስታውሳለሁ። አንደኛና ሁለት በነጥብ ልዩነት የነበረ ነው። በሰዓቱ በጣም competition ኑ high ስለነበረ የዩኒቨርሲቲ የመግባት እድሉም በጣም ጠባብ ነበረ። የተወሰነ ጊዜ ወደ ዩኒቨርሲቲ አልገባሁኝም ነበረ። ከዛ በኋላ ልጅ ሆኜ በጣም እግር ኳስ በጣም እወድ ነበረ። በጣም ሕፃን ልጅ ሆኜ አባቴ ስታዲየም፣ ካምቦሎጆ ነበር የሚባለው፣ ይዞኝ ይገባ ነበር እና ሕፃን ሆኜ የእግር ኳስ ተጫዋች ብሆን ደስ ይለኝ ነበር እና በጣም ከሰፈር ልጆች ጋር ብዙ ስፖርት ሌሊት እየተነሳን እንሮጥ ነበረ። እግር ኳስ በጣም በቡድን እንጫወት ነበረ። ግማሽ ቀን ሙሉ ስንጫወት የምናሳልፍባቸው ጊዜዎች ነበሩ። አባቴ ጥቁር አንበሳ ሆስፒታል ነበረ የሚሰራው እና ብዙ ጊዜ አብሬው ሄድ ነበረ። አንደኛ ከሌሎች ዶክተሮች ጋር የመተዋወቅ እድል ነበረኝ። በሽተኞችን አይ ነበረ። ሲወራ በተለይ ከአንገት በላይ ሐኪም ይፈለጋል። ይሄ አይነት influence ነበረኝ እና ሳድግ ዶክተር ብሆንም እላለሁ። እግር ኳስ ተጫዋች መሆን እፈልጋለሁ። በሌላ side ም ደግሞ ዶክተር ብሆን እመኝ ነበረ። 12ኛ ክፍል ወዲያውኑ ውጤት አልመጣልኝም። እሱ ላይ ከምንድን ነው ያደረኩት? የሚቀጥለው re-exam exam ኡን መፈተን ትችያለሽ እና የሚቀጥለው ላይ ተፈትኜ አመጣሁኝ ለዩኒቨርሲቲ የሚሆን። በሰዓቱ ከባድ ነበር። እኔ አንደኛ ቶሎም ስለጨረስኩ ነው መሰለኝ ጥሩ ውጤት ነው። በአሁኑ ሰዓት ጥሩ ውጤት ነው፣ ግን በዛ ሰዓት competition ኑ ዩኒቨርሲቲም የሚቀበለው የተማሪዎች ብዛት በጣም limited ስለሆነ እንትኑ መግቢያ በጣም ጠባብ ነች። በዛ ምክንያት የመጀመሪያው round ላይ አልመጣልኝም። ሁለተኛው round ላይ ግን ውጤት መጥቶልኝ ገባሁኝ። First degree ንም ከዛ በኋላ አጠናሁኝ። 12ኛ ክፍል እንደጨረስኩኝ ሌሎች academic ትምህርቶችን ወይንም ዓለማዊ የሚባሉ ትምህርቶችን ሳይሆን እኔ ስነ መለኮት ነው ያጠናሁት። የመጀመሪያ ዲፕሎማዬን የያዝኩትኝ በስነ መለኮት ነው። በጣም ጣፍጦኝ ወደ ዲግሪ ቀየርኩት። በጣም ጣፍጦኝ ወደ ማስተርስ ቀየርኩት። እሱ ላይ ደግሞ community development ጨመርኩበት። ስነ መለኮት ስማር አብዛኛው ከመጽሐፍ ቅዱስ ጋር መንፈሳዊ ትምህርቶች ናቸው። ትምህርቱ ቀይሮኛል። ምንድነው የቀየረኝ? እንደው አንድ በጣም ምሳሌ ብሰጥ ለውጥ ከውስጥ ወደ ውጭ ነው የምትል አንድ በጣም ቀለል ያለች principle ነው ያየሁት። ቅድም እንደነገርኩሽ ትምህርት ቤት ከመግባቴ በፊት ህይወቴ የሚለወጠው ውጭ ሀገር በመሄድ፣ አንድ የበለጸገ የሚባል ሀገር በመሄድ፣ እዛ ብኖር እዛ ብሰራ ለውጥ አገኛለሁ የሚል እሳቤ ነበረ። ትምህርት በጣም በተማርኩ ቁጥር ግን አንድ ያገኘሁት ለውጥ ምንድን ነው? ለውጥ ውጪ የሚፈለግ ሳይሆን ውስጥ ነው ያለው ለውጥ። አንድ ሰው በአስተሳሰቡ፣ ለራሱ ባለው ግንዛቤ፣ ውስጡ ባለው potential፣ ውስጡ ባለው በመንፈሳዊ ሊሆን ይችላል፣ በተፈጥሮ የሚያገኘው ብቃት፣ እሱም በደንብ discover ቢያደርግ እሱም ቢያውቀው፣ የተፈጠረለትን ዓላማ በደንብ ቢረዳ ለውጧ ከእሷ ከውስጥ ወደ ውጭ የምትወጣ ነች የሚል ሀሳብ በጣም ህይወቴን እየገዛው መጣ። ከአንዲት ሞዛምቢክ ሴት ጋር አብረን አጋጣሚ ሻይ ለመጠጣት እድሉን አገኘን። ከየት ነው የመጣሽው? ከሞዛምቢክ። ሞዛምቢክ ምን ትሰሪያለሽ? HIV AIDS victim የሆኑ ሴቶች banana paper ይሰራሉ አለች። ትንሽ ስለ ወረቀት paper recycling ቅድም የነገርኩሽ አለ። Banana paper እንሰራለን፣ እሱን ደግሞ ሰርተን ወደ አውሮፓ ኤክስፖርት እናደርገዋለን አለች። ጥሬ እቃው ምን እንደሆነ፣ process ኡ፣ ቴክኖሎጂ ምን እንደሆነ አላውቅም። ቃሉን ብቻ ነግራኝ ሄደች። ግን ጠይቄያት ነበረ፣ እንዴት አድርጌ ማወቅ አሰራሩ እንዴት ማወቅ እችላለሁ ብያት business card ዷን ሰታኝ ነበር ሄደችው። በጣም ጠየኳት። በጠየኳት ቁጥር ደግሞ ዘጋች። ሀሳቡ ግን ከኔ ጋር ቀረ። ከዛ okay እሷ ባትኖር ይሄን ሀሳብ እንዴት አድርጌ ማዳበር እችላለሁ ብዬ በደንብ አድርጌ ማሰብ ጀመርኩ። በጣም ሀሳቡ ገዛኝ። ይሄንን visible ማድረግ አለብኝ ብዬ ተነሳው። So የመጀመሪያው ምርጫዬ ምንድነው? ኢንተርኔት ጉግል ማድረግ ነው። ኢንተርኔት ላይ ብዙ ሳሳልፍ፣ ጉግል ባረኩ ቁጥር፣ በፈለግኩ ቁጥር፣ በጠየኩ ቁጥር ነገሩ ኢንዱስትሪው በጣም ሰፊ እንደሆነ እያየው መጣሁ። እሷ ስለ banana paper ነገረች እንጂ cotton paper የሚባል አለ፣ pineapple ከአናናስ ቅጠሏ ላይ የሚወጣ ወረቀት አለ፣ pineapple paper ይባላል። Jute paper የሚባል አለ፣ elephant grass paper የሚባል አለ። ኮዞ፣ በተለይ ጃፓኖች የሚሰሩት ኮዞ የሚባል paper አለ። ስለ ወረቀት ብቻ በደንብ አድርጌ ማጥናት ጀመርኩ። ሀሳቡ አሁን አይምሮዬን በጣም ያቺ የለውጥ ሀሳብ ውስጤ ከገባች በኋላ እሱ በጣም expand እያደረኩት መጣ። ሀሳቡን በደንብ አድርጌ እያወቅኩ በሱ የሚሰሩ የት ሀገር በጣም ብዙ እንደሚሰራ እሱ በጣም እየገባኝ መጣ። ግን አሁን እኔ የሌለኝ ቴክኖሎጂው ነው። የት ከምን ጀምሬ ወዴት ልሂድ? ጥሬ ዕቃው exactly ምን እንደሆነ አላውቅም። Banana ፍሬው ነው፣ banana ው ስሩ ነው፣ banana ው ቅጠሉ ነው፣ ምኑ? አንድ ምሽት የሚያስተምረኝ አስተማሪ ጓደኛውን ጋበዘ። ታሪኩ ይሄ ነው። በጣም በህይወቴ ላይ ትልቅ ለውጥ ያመጣው ማለት ነው። ይሄ አስተማሪ አበሻ ነው። ዶክተር አክሊሉ ዳሌሎ ይባላል። ጓደኛው ደግሞ አሜሪካዊ ነው። ዊተን ኮሌጅ ነው ሰውየው፣ ፕሮፌሰር ነው። ከአሜሪካ ነው የሚመጣው። ወደ ካምፓላ ነው የሚሄደው። 30 ደቂቃ ነው ያየሁት ሰውየውን። መጥቶ ስለ 30 ደቂቃ ያህል ነው lecture የሰጠን። ሰውየው church እና community development እንዴት dichotomize እንዳደረጉ ከ Reformation period ጀምሮ ስለ እሱ ነው የሚያስተምረው። ይሄ መንፈሳዊ የሚባልና ዓለማዊ የሚባል አስተሳሰብ አለ። ያኛው ከተሃድሶ ዘመን ጀምሮ እንዴት በጣም እየተለያየ እንደመጣ እሱን ነው የሚያስተምረው። ግን እኔ ሰውየው ይሄንን ለ30 ደቂቃ lecture ሲሰጥ ስለዚህ ስለ banana paper probably ሊያቅ ይችላል ብዬ እርግጠኛ ሆንኩ። Lecture ኡን ከጨረሰ በኋላ በቀጥታ ሄጄ ዶክተር ዊሊያምስን ስለ banana paper ታውቃለህ ወይ ብዬ ጠየቅኩት። የሚገርመው ይሄ ፕሮፌሰር ሁለቱ ተማሪዎቹ ካምፓላ ላይ internship ኣቸውን ይሰራሉ። Internship ኣቸውን ጨርሰው ያጠኑትን ጥናት research ኣቸውን አይቶ ይዟቸው ሊሄድ ነው ወደ ካምፓላ የሚሄደው። እነሱ ደግሞ በዋናነት research ኣቸውን የሚሰሩት banana plantation እና banana paper ላይ ነው። ሰውየው ደንግጦ business card ኡን ከ15 ቀን በኋላ ጻፍልኝ ብሎኝ ሄደ። ከ15 ቀን በኋላ ጻፍኩለት። ለካ ካምፓላ ሄዶ ይሄ paper making ካምፓላ ላይ የሚሰሩትን owner ኡን ጠይቆት አንድ ኢትዮጵያዊ ተማሪ አለ እና ይሄ ኢትዮጵያዊ ተማሪ exactly የጠየቀኝ ስለ banana paper ነው እና ልትተባበሩት ትችላላችሁ ወይ ብሎ ጠየቃቸው። አድራሻችንን ስጠው ብለውት ሸኙት ወደ አሜሪካ። እና ከ15 ቀን በኋላ ባለኝ ጊዜ ጻፍኩለት። አድራሻቸው ይሄ ነው፣ contact አድርጋችኋለኝ። ሳስበው ሳስበው በአካል ብሄድ የተሻለ ነው አልኩኝ። የሚገርመው ኢንቴቤ አውሮፕላን ጣቢያ አውሮፕላን ማረፊያ ስደርስ banana paper ላይ ስሜን ጽፈውት ነው ያገኘሁት። አያውቁኝም እነሱ personally ማን እንደሆንኩ አያውቁም። ስሜን ግን banana paper ላይ ጽፈው ስሄድ ስሜን አገኘሁት። ከዛ ተጨባበጠን፣ ይዘውኝ ሄዱ። ከእሁድ እስከ እሁድ ድረስ ሙሉ እዛ የሚሰሩትን በጠቅላላ በደንብ አድርጌ አየሁት። ፊልም ማነሳውን አየው፣ መሰራውን አብሬያቸው ሁሉንም ስራ ሰራው፣ ገባኝ። ቴክኖሎጂውን ይዤ መጣሁ። አሁን ጥያቄው ምንድን ነው? ያ ቴክኖሎጂ ካምፓላ ላይ የሰራው ቴክኖሎጂ አዲስ አበባ ላይ ከኮባ መስራት ይችላል ወይ፣ የት ቦታ መስራት እችላለሁ ብዬ አሁን እንግዲህ ስራው complete እዚህ ሀገር በተቻለ አቅም research ሰርቻለሁ። ምንም እናውቃለን፣ ይሄ ነው አካሄዱ፣ ይሄን ብትጠቀም ብሎ የነገረኝ አንድ ሰው አጣሁ። So አንድ ትምህርት ቤት ውስጥ አነስተኛ ቤት ተከራየሁኝ። ሌሊት ተነስቼ የአናናስ ቅጠል ማምጣት ጀመርኩ። ቆራርጠን መቀቀል፣ ከሱ ወረቀት ማውጣት። አሁን በ6 ወር ጊዜ ውስጥ ወረቀት recycle ማድረግ፣ ከእንሰት ኮባ ላይ ወረቀት ማውጣት፣ የአናናስ ቅጠል ወረቀት ማውጣት በደንብ ቻልንበት። እዚህ ድረስ paper production ይባላል። እያለ እያለ እያደገ ቆንጆ የአናናስ ወረቀት፣ ቆንጆ የእንሰት ኮባ ወረቀት ማውጣት ቻለ። የሚያማምሩ so እንደውም በጣም creative መሆን ጀመርን። የእንሰቱን ቃጫ ፋይበሩን ወረቀት ውስጥ mix አድርገን አብረን ደባልቀን ስንሰራው የ paper texture ኡን ይቀይረዋል እና ቤቱ በቃ በጣም recycle በሆነ ወረቀት ተሞላ። እንግዲህ እኔ 6 ወር ገንዘብ generate አላረኩኝም። እኔ የኔ passion እንትኑን ሀሳቡን visible ማድረግ ብቻ ነበር። አረኩት። የምማርበት ትምህርት ቤት በየወሩ NGO ዎች አሉ። የ NGO ባዛር አለ። እዛ ባዛር ላይ foreigner ኦች ናቸው የሚመጡት። ያንን product ወረቀቱን ይዤ አንድ እንደዚህ አይነት ጠረጴዛ ወንበር ላይ አስቀመጥኩት። አስቀምጨው memo pad ኡ፣ አልበሙ፣ ወረቀቱ፣ ይሄ recycle ያደረኩትን ወረቀት ሁሉ አንድ ሰዓት ባልሞላ ሰዓት ውስጥ ሸጬው ጨረስኩኝ። ለመጀመሪያ ጊዜ 1600 ብር አገኘሁ። ይሄ ማወራሽ የዛሬ 9 10 ዓመት ነው። ጨርሼ ባዶ እጄ ይዤ የሄድኩት ፌስታል ብቻ ቀረ። ይሄ በጣም ደነገጥኩ። የሚቀጥለው ወር ላይ የቤት ስራ ወስጄ memo pad ኡን ቁጥሩን አበዛሁት፣ አልበሙን ቁጥሩን አበዛሁት፣ ሌሎች product ኦችም ይዤ ሄድኩ። በተመሳሳይ በአንድ ሰዓት ውስጥ 4000 ብር ሰራሁ። ስለዚህ ይሄ በጣም ትልቅ potential market አለው ብዬ ወሰንኩኝ። አሁን ይሄ ወርሃዊ ፕሮግራም ነው። በየወሩ አንድ ጊዜ ነው የሚደረገው። ያ ብቻ ሳይሆን ደግሞ እዛ ብቻ ነው ሸጬ ገንዘብ ማገኘው። አሁን የቤት ኪራይ መሸፈን ቻለ፣ የሰራተኛ መክፈል ቻለ፣ ጥሩ ነው። ግን ይሄ market ደግሞ መስፋት አለበት ብዬ ኢትዮጵያ ቱሪስት ንግድ ስራ ድርጅት ይዤ ሄድኩ product ኡን። ምክትል ስራ አስኪያጁ አቶ ኢዮብ ይባላል። በጣም በህይወቴ የማረሳው ሰው ነው። በጃይካ በኩል የ product development volunteer ሆና የምትሰራ አንድ ሚሆ የምትባል ጃፓናዊ ጋር አገናኝ። ምንም አላለኝም። ከእሷ ጋር ተገናኙና product development ስሩ አለኝ። እኔ ስለ ወረቀት ነው ማወራው። እሷ product እንዴት develop እንደሚደረግ፣ እንዴት ዲዛይን እንደሚደረግ፣ እንዴት የ customer ን ፍላጎት ማሟላት እንዴት pack እንደሚደረግ፣ ምን ምን መሟላት እንዳለበት 6 ወር ሙሉ ምን ልበልሽ እጄን hammer አረገችው። በጣም በህይወቴ የማረሳው ትልቅ turning point ነው። ወደ ገበያ በቀጥታ እንድገባ ትልቅ በር ያመቻችልኝ እሷ ነበረች። Product ኡን አመረትን። ቱሪስት ንግድ ስራ ድርጅት የመጀመሪያው product ገባ። እነሱ shop የት አላቸው? ሂልተን አላቸው፣ አብዮት አደባባይ አካባቢ አላቸው፣ 22 አካባቢ duty free አላቸው፣ ቦሌ ተርሚናል ውስጥ አላቸው። እዛ ውስጥ ሁሉ በተኑት። በ15 ቀን ውስጥ አለቀ product ኡ። ከዛ በኋላ ማን ይቻለኝ አሁን ሙሉ ሰው እየሆንኩ መጣሁ ማለት። አሁን ወረቀት ማምረት ብቻ ሳይሆን ወረቀት መቀየር፣ ወደ ተለያየ የ customer ኡን ፍላጎት በደንብ ማወቅ፣ እንዴት ዲዛይን እንደሚደረግ፣ እንዴት ገበያ ውስጥ መግባት፣ እንዴት የ customer ን ፍላጎት ማወቅ እንደሚቻል አሁን በደንብ ሙሉ ሰው መሆን ጀምሬያለሁ። የዛሬ አመት ጎንደር ለወጣቶች training ሰጥቼ ነበር እና ከጎንደር ወደ ባህር ዳር ስመጣ ጣና ገብቼ ነበር ሐይቁ ላይ እና የእምቦጭ አረም የተወሰነ ይዘን መተን ከእምቦጭ አረም ወረቀት ማውጣት ቻልን። በጣም fibrous ነው፣ ፋይበር አለው። ከሱ ወረቀት ይወጣዋል። እነዚህ ሁሉ ጥሬ ዕቃ ናቸው ለወረቀት። እኛ ከጤፍ ጭድ ላይ ወረቀት እናወጣለን። ከገብስ አገዳ ላይ ወረቀት እናወጣለን። ከስንዴ አገዳ ላይ ወረቀት እናወጣለን። ፓፒረስ የተወሰነ አገኝ ነበረ፣ ከሱ ላይ ወረቀት እናወጣለን። ማንኛውም ሳር ወረቀት ይወጣዋል። እንሰት ቃጫ እጅግ በጣም ጠንካራ durable printing preserve የሚያደርግ ትንሿ paper bag 5-6 ኪሎ በአንድ ጊዜ መያዝ የምትችል paper bag ይወጣዋል። እነዚህ ሁሉ ጥሬ እቃዎቹ ናቸው። እነዚህ ጥሬ እቃዎች ቅድም እንደነገርኩሽ ነው አካባቢያችን ያሉት። በዚህ ቤት ብቻ ሁሉንም የወረቀት አይነት ተሰርቶ በጣም ሰፊ ገበያውን መሸፈን አይቻልም። እኔ ብቻ ሰርቼም ገበያውም feed ማድረግ አይቻልም።
ሊሆን የሚችለው ምንድን ነው? ምን እንስራ የሚሉ ወጣቶች ቴክኖሎጂውን በደንብ ቢያውቁና ይሄ paper making በጣም በሰፊው ቢሆን ገበያውን በጣም በሰፊው መቀላቀል ይቻላል። አሁን ለምሳሌ ቅድም ካየነው የእንሰት ቃጫ ወረቀት ወጥቶለት ወደ paper bag ቀይረነው አሁን የ paper bag demand በጣም ከፍተኛ ነው። ከጥቂት ጊዜ በፊት ባጠናው ጥናት እኔ ወደ 25 company ዎች አካባቢ ጠይቄ የነሱ የወር የወረቀት የ paper bag demand ኣቸው 250 ሺህ አገኘው። 250 ሺህ እኔ በወር አልሰራም፣ 10 ሺህ አልሰራም። So ገበያ ውስጥ ያለኝ የገበያ percentage ወይንም share ዋ በጣም በጣም ትንሽ ነች። ገበያው ግን በጣም ሰፊ ነው። So እኔ ብቻ ገብቼ ገበያውን ይቀሙኛል የሚባል ገበያ፣ በጣም ሰፊ ገበያ። አሁን ደግሞ መንግስት በቅርቡ የፕላስቲክ ተረፈ ምርትን ሊያቆም እየተዘጋጀ ነው ያለው። So የ paper bag ፍላጎት ምናልባት እስከ 600 እስከ 1 ሚሊዮን ሊደርስ ይችላል ወርሃዊ ፍላጎት። ጥሬ እቃው ከመጣ በኋላ ለምሳሌ የእንሰት ቃጫ ወረቀት ብነግርሽ የእንሰት ቃጫ ገዝተን እናመጣለን። ካመጣን በኋላ ይቆራረጣል፣ ይቀቀላል። ከተቀቀለ በኋላ የማያስፈልገው part እናጥበዋለን። ካጠበን በኋላ ይፈጫል። ሲፈጭ ለወረቀት pulp ነው የሚባለው። ልክ ለእንጀራ ሊጥ እንደምንለው ለወረቀት pulp ነው የሚባለው። Pulp ካወጣን በኋላ ያንን pulp ወደ ወረቀትነት መቀየር መጋገር ነው። እንጋግረዋለን። ሲደርቅ ከሱ ላይ እያወጣን ወረቀት እናመርታለን ማለት ነው። So ያመረትነውን ደግሞ ቅድም ወደ ነገርኩሽ የተለያዩ product ኦች እየቀየርን እንሄዳለን። እንሰት ብሎ የሚጣል ነገር ምንም የለውም። ከእንሰት ቃጫ፣ ከእንሰት ኮባ፣ ይሄ ዳቦ ተጋግሮ ለመጋገር የሚጣለው የኮባ እንትኑ አለ አይደል መሀሉ፣ ከሱ እንሰት ካገኘን ወደ ወረቀትነት እንቀይረዋለን። ብቻ እንሰትን እናገኘው። So ከቃጫው ወረቀት እናወጣለን። ከኮባው ከደረቀው part በጣም የሚያምር ወረቀት ይወጣዋል። ከነዚህ ወረቀት ይወጣዋል። አናናስ ቅጠል ብዙ ስለማናገኝ አሁን ብዙ አንሰራውም። የጤፍ ጭድ እናገኛለን፣ ከሱ ወረቀት እናወጣለን። ስንዴ አገዳ፣ የገብስ አገዳ በተለያየ መልክ እናገኘዋለን፣ ከሱ ወረቀት እንሰራለን። ፓፒረስ ወደዚህ ወደ ኮተቤ አካባቢ እየቆረጡ የሚጥሉት አለ፣ ጠርተው ውሰዱ ያሉኝ አለ፣ ከሱ የሆነ ወረቀት እንሰራለን። እነዚህን paper production ወይም ወረቀት ማምረት፣ እነዚህን ጥሬ ዕቃ ተጠቅመን ወረቀት እናመርታለን። So ያመረትነውን ወረቀት ደግሞ አሁን ባለንበት ሁኔታ ወደ 28 አይነት product ኦች እንቀይረዋለን። ይሄኛው ወደ market ይዘውን ሊገቡ የሚችሉ product ኦች ናቸው። ወደ market የምንገባው በሁለት ስትራቴጂ ነው። አንደኛው promotional item ኦች በመስራት ነው። ሁለተኛው ደግሞ gift item ኦችን በመስራት ነው። Promotional item ኦች የምንላቸው ለምሳሌ paper bag፣ አንድ company paper bag ለምሳሌ ለሂልተን paper bag እንሰራለን። ለዋሪት፣ ከዋሪት ጋር በጣም በጣም ትልቅ relationship አለን። ለእነሱ paper bag እናመርታለን። ለሌሎች company ዎች paper bag እና so logo ኣቸውን attach አድርገን እነሱ product ኣቸውን promote ያደርጉበታል። Packaging እንሰራላቸዋለን። ለምሳሌ የተለያየ ጫማ ኤክስፖርት ለሚያደርግ company የጫማ packaging ኡን box ኡን እንሰራላቸዋለን። So እነዚህ እኛ promotional item ኦች ብለን እንለያቸዋለን። So እነዚህ product ኣቸውን እዛ ውስጥ ጨምረው product ኣቸውን add አድርገው value add አድርገው የሚሸጧቸው product ኦች ናቸው። ሁለተኛው ደግሞ gift item ኦች ናቸው። Gift item ኦቹ ላይ ሁል ጊዜ creative ለመሆን እንሞክራለን። Gift item ኦቹ ለምሳሌ ለቱሪስቱ የሚሆኑ፣ ለዲያስፖራ የሚሆኑ product ኦችን design እናደርጋለን። ለምሳሌ ቱሪስቱ ኢትዮጵያ መጥቶ ከቻይና የሚመጣ product ን መግዛት አይፈልግም። ከህንድ የመጣ product መግዛት አይፈልግም። የሚመርጠው appreciate የሚያደርገው የኢትዮጵያ culture attach የተደረገበት ኢትዮጵያውያን የሰሩትን የእነሱን ስራ መግዛት ነው የሚፈልገው። ከገበያችን ከቆይታ ያገኘነው ግንዛቤ ማለት ነው። So እኛ ለምሳሌ የኢትዮጵያ መስቀሎች በደንብ አድርገን ዲዛይን እናደርጋለን። የኢትዮጵያ ቡና አፈላል፣ የኢትዮጵያ አለባበሶች፣ አደናነስ፣ ሙዚቃው፣ ከበሮ፣ መሰንቆ፣ በገናው ሊሆን ይችላል። የሙዚቃ አጨፋፈር ሊሆን ይችላል። አለባበስ፣ የሰርግ ስነስርዓት ሊሆን ይችላል። እነዚህን ሁሉ Product ኦች በደንብ list እናደርጋለን። እሷን በትንሹ በቆንጆ ሁኔታ art እንጨምርበታለን። እዚህ banana paper ላይ print እናደርገዋለን። አንድ post card እንሰራለን። So post card section ኣችን በጣም ሰፊ የሆነ post card ኦች እንሰራለን። ከ bookmark ጀምረን ወደ 28 አይነት product ኦች አሉ። እነሱኑ ይሄንኑ ጥሬ ዕቃ በመጠቀም እነሱን ቀይረን ወደ ገበያው እንገባለን። So የምናመርተው ወረቀት ብቻ ሳይሆን የወረቀት product ም ጭምር ነው። ወረቀት መስራት ከጀመርኩበት ጊዜ ጀምሮ ጉዞዬ ላይ በጣም ብዙ ሰዎች አግኝቻለሁ። አንዳንዶቹ ያበረታቱኝ ናቸው። አገር ውስጥ ከ foreigner ሊሆን ይችላል። ልክ ሶኬት ስታያይዢ ወዲያውኑ ብርሃን እንደምታገኘው ያገናኙኝ ሰዎች፣ አንድ ደቂቃ ያላወራሁት ይሄ ቅድም የነገርኩሽ ዶክተር ዊሊያምሰን በህይወት ዘመኔ አልረሳውም። አሁን እሱ የት ድረስ ምን ይሁን ታሪኩን አያውቀውም። አስተማሪዎችን በጣም ነው የማመሰግናቸው። በተለይ ቱሪስት ንግድ ስራ ድርጅት በአቶ ኢዮብ፣ አላቅም ይሄንን ፊልም ካየ በጣም በህይወቴ ማረሳው በደንብ እንዲያድግ ፍላጎት የነበረው እሱ በጣም ትልቅ፣ ጃፓናዊቷን መቼም ቢሆን አልረሳት። ሚሆ ትባላለች። በጣም ትልቅ ውለታ ነው ያለችልኝ። ጓደኞቼ፣ የቅርብ ጓደኞቼ አሁንም ስንገናኝ ስለ journey ስናወራ በጣም ነው በብዙ እንትን ነው አግራሞት ነው የምናየው። እነዚህን ሰዎች አመሰግናለሁ። ከሁሉ በላይ ግን እግዚአብሔርን አመሰግናለሁ። ቤተሰቦቼን በጣም ነው፣ ባለቤቴን አመሰግናለሁ። ልጆቼ በጣም ወደፊት ይህንን ስራ ምናልባት በተለየ መንገድ፣ አሁን ያየሽው handmade ነው። እነሱ ምናልባት ኦቶሜቲክ አድርገውት ይቀጥላሉ ብዬ ተስፋ አደርጋለሁ። በደንብ ነው የሚያውቁት። ከአሁኑም እየተዘጋጁ ነው እና ይሄ ሀሳብ ምናልባት በጣም ሰፍቶ ውጪ ማያቸው ማሽነሪዎች ምናልባት አብረን collaborate አድርገን ከልጆቼ ጋር በሰፊው እንሰራለን ብዬ ተስፋ አደርጋለሁ።